ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በትናንትናው ዕለት ህልፈተ ሕይወቱ የተሰማው የተወዳጁ የትግርኛ ሙዚቀኛ አቀንቃኝ የሆነው ዳዊት ነጋ አሟሟትን በተመለከተ ቤተሰቦቹ መረጃ ሰጥተዋል። ለመሆኑ ተወዳጁን ድምፃዊ ለሞት ያበቃው ህመም ምንድን ነው? ምን ነበር የተፈጠረው? የሚለውን ዝርዝር ጉዳይ የማስደምጣችሁ ነው የሚሆነው። በሌላ በኩል እንዲሁ ክቡራን አድማጮች፣ የቤንሻንጉል ጉሙዝ ክልል ከ110 በላይ ባለሀብቶች ጠፍተውብኛል ሲል መግለጫ ወጣ። በጉዳዩ ዙሪያ የምታደምጡት መረጃም ይኖራል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት ለፓርላማው ቀርበው ዝርዝር ማብራሪያና ምላሽ ይሰጣሉ ተብሎ ይጠበቃል። አጠር ያለ መረጃ ትሰማላችሁ። በሌላ በኩል ክቡራን አድማጮች፣ ከወደ ታይዋን አንድ አስገራሚ ዜና ተሰምቷል። ጨዋታ ቀያሪ የተባለ በተለይ በቻይና በታይዋንና በአሜሪካ በኩልም የነበረው መፋጠጥ ሁላችሁም የምታውቁት ነው። ከባድ ጦርነት ሊቀሰቅስ ይችላል የሚል ነበረ። በዚህም አሜሪካ ታይዋን ሀገር ናት፣ መሳሪያ እረዳታለሁ ስትል ቆይታለች። ቻይና በበኩሏ ደግሞ ማንኛውንም መስዋዕትነት ከፍላለሁ ብላ ጦርነት ለመቀስቀስ ጫፍ ላይ ያሉ ቦታዎች ነበሩ። ታይዋን የተባለችው ደሴት ደግሞ ሀገር ነኝ የምትል ናት። በዛሬው ዕለት የታይዋኗ ፕሬዚደንት በሰጡት መግለጫ ጨዋታ ቀያሪ የሆነ መግለጫ ነው የሰጡት። ይኸውም ማናቸውንም ነገር ከቻይና ጋር ተባብረን ለመስራት ዝግጁ ነን ሲሉ ተናግረዋል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። በጣም በጣም አስገራሚ መረጃ ነው የተሰማው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የተወዳጁ የትግርኛ ድምፃዊ ዳዊት ነጋን አሟሟት በተመለከተ ቤተሰቦቹ ተናገሩ። ታዋቂውና ተወዳጁ ድምፃዊ ዳዊት ነጋም ትናንትና እሁድ ሰኔ 5 ቀን 2014 ዓ.ም አመሻሹ ላይ ከዚህ ዓለም በሞት መለየቱን የቅርብ ወዳጆቹና ዘመዶቹ አረጋግጠዋል። ዳዊት ነጋ ባደረበት ድንገተኛ ህመም ባሳለፍነው አርብ ዕለት አዲስ አበባ ውስጥ በሚገኘው አዲስ ሕይወት ሆስፒታል ገብቶ እንደነበር የሚናገሩት ቤተሰቦቹ ባሳለፍነው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ህመምም ከተባባሰበት በኋላ አርብ ዕለት ሆስፒታል ተወስዶ እስከ ቅዳሜ ድረስም ሕክምና ሲደረግለት እንደቆየ ተናግረዋል ቤተሰቦቹም። ትናንትና እሁድ ከሰዓት በኋላ ህመሙ ሲጸናበት ወደ ጽኑ ህሙማን ክትትል ክፍል መግባቱንና ትናንትና ምሽቱን 1 ሰዓት አካባቢ ሕይወቱ ማለፉን ቤተሰቦቹ መናገራቸውን ቢቢሲ አስነብቧል። ዳዊት ወደ ሆስፒታሉ ከመምጣቱ በፊት ህመሙን ለማስታገስ በቤት ውስጥ ግሉኮስ ይወስድ እንደነበር ተናግረው ህመሙ ሲበረታበትም ወደ ሆስፒታል ከተወሰደ በኋላ የስኳር መጠኑ በእጅጉ መጨመሩንና ህመሙም ወደ የሳምባ ምች ወይም ኒሞኒያ መቀየሩን ተናግረዋል። በትናንትናው ዕለት ከዚህ ዓለም በሞት የተለየው የድምፃዊ ዳዊት አስክሬን ላይ ተጨማሪ ምርመራ እንደሚደረግ ሲያስታምሙት የሰነበቱ ጓደኞቹና አብሮ አደጎቹ ለቢቢሲ ገልጸዋል። ሚያዝያ 2 ቀን 1980 ዓመተ ምህረት በመቀሌ ከተማ የተወለደው ተወዳጁ ድምፃዊ ዳዊት ነጋ በአንድ የቴሌቪዥን ፕሮግራም ላይ ባደረገው ቃለ ምልልስ ወላጆቹ ያረፉት ገና የ10 ዓመት ልጅ እያለ እንደነበር ተናግሯል። ገና በለጋነቱ ወላጆቹን አጥቶ የዕለት እንጀራውን ለማግኘት ሲጋራና ማስቲካ እንዲሁም ሌሎችም ትንንሽ ሸቀጦችን በመቀሌ ጎዳናዎች ላይ ይሸጥ እንደነበር የሚገልጸው ዳዊት ከልጅነቱ ጀምሮ ለሙዚቃ ጥልቅ ፍቅር እንዳደረበት ይናገራል። በ15 ዓመቱ አካባቢ የሙዚቃ ፍላጎትና ህልሙን እውን ማድረግ በማሰብ ሰርከስ ትግራይ በሚባለው የሰርከስና የሙዚቃ ቡድን በዘፋኝነት ለመቀላቀል ጥያቄ አቅርቧል። ምንም እንኳን የዳዊት ጥያቄ መልካም ምላሽ ወዲያው ባያገኝም ወደ ማርሽ ባንድ እንዲቀላቀልና ከበሮ ወይም ድራም እንዲጫወት እድል ተሰጥቶታል። በውስጡ ግን ዘፋኝ የመሆን ፍላጎትና ህልም ስለነበረው ለመዝፈን ከመሞከር አልገታውም ነበር። ዳዊት በቃለ ምልልሱ ላይ ስኬት ሁልጊዜ በአቅራቢያችን ነው በማለት ጠንክረህ ከሰራህና ተስፋ ካልቆረጥክ ግቦችህ ላይ መድረስ ከባድ አይሆንም ሲል የራሱን የህይወት ተሞክሮ በማውሳት ለጋዜጠኛው ተናግሯል። ዳዊት ነጋም ወላጆቹን ከማጣቱ ጀምሮ የዕለት ጉርስና የቤት ኪራይ መክፈያ ገንዘብ እስከ ማጣት ያለ ህይወቱ በፈተናዎች የተሞላ እንደሆነ ከዚህ ቀደም ባደረገው ቃለ ምልልስ መናገሩ ተጠቅሷል። ለድምፃዊው አድናቂዎች፣ ወዳጅ ዘመዶችና ቤተሰቦች መጽናናትን ተመኘው።
በሌላ ዜና የቤንሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተውብኛል ሲል ገለጸ። በቤንሻንጉል ጉሙዝ ክልል 114 ፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ለአዲስ ማለዳ ጋዜጣ ነገረ። የቤንሻንጉል ጉሙዝ ክልላዊ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ ለአዲስ ማለዳ ጋዜጣ እንደገለጹት በክልሉ በእርሻ፣ ማዕድንና በሌሎችም ኢንቨስትመንቶች ከ900 በላይ ፕሮጀክቶችም በስራ ላይ ይገኛሉ ብለዋል። ከነዚህ ፕሮጀክቶች መካከልም ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። ለዚህም ዋናው ምክንያት ደግሞ በክልሉ በነበረው የጸጥታ ችግር ምክንያት መስራት አለመቻላቸውን ገልጸው በፍላጎታቸው ስራ አቁመው መጥፋታቸውን ነው ኃላፊ የገለጹትም። በዚህ ምክንያት የክልሉ መንግስት ከምርት ግብር፣ ከእርሻ ግብር፣ ከመሬት ኪራይ ግብር ማግኘት የነበረበትን ከ100 ሚሊዮን ብር በላይ ዓመታዊ ግብር አለማግኘቱንና የክልሉ መንግስት ያጣውን ግብርም ለማስመለስ የኢትዮጵያ ልማት ባንክ ጋር ውይይት ተደርጓልም ብለዋል። የኢትዮጵያ ልማት ባንክ መሬቱን የሚያስተዳድር ከሆነ የክልሉን ግብር እንደሚከፍል ያነሳ ሲሆን የክልሉ መንግስት በክፍያው ቢስማማም ነገር ግን መሬቱ እንዲመለስና ለሌላ ልማት እንዲውል በማሰብ ተጨማሪ መግባባት ላይ እንዲደረስ ምክክር እንዲደረግ መጠየቁን ኃላፊው አስረድተዋል። በቤንሻንጉል ጉሙዝ ክልል በተለያዩ ወቅቶች የጸጥታ ችግር በተፈጠረበት ወቅትና በመሰረተ ልማት እጥረት ምክንያትም የክልሉ ኢንቨስትመንት በሚጠበቀው ልክም እድገት እያስመዘገበ ነው ለማለት እንደማይቻል ኃላፊው ጠቁመው አሁን ላይ የጸጥታ ለውጦች መምጣታቸውን ተከትሎ በማዕድንና በእርሻ ዘርፍ የተሻለ ለውጦች እየተመዘገቡ መሆናቸውን ኃላፊው ጨምረው ለጋዜጣዋ ገልጸዋል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት ከህዝብ ተወካዮች ምክር ቤት አባላት ለሚነሱላቸው ጥያቄዎች ዝርዝር ማብራሪያና ምላሽ ይሰጣሉ ተባለ። የኢፌድሪ የህዝብ ተወካዮች ምክር ቤት ስድስተኛው በአንደኛ ዓመት የስራ ዘመን በሚያካሂደው 13ኛ መደበኛ ስብሰባ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቃል የሚሰጡት ምላሽን ያዳምጣል ተብሏል። በነገው ዕለት ሰኔ 7 ቀን 2014 ዓ.ም በሚካሄደው በዚህ መደበኛ ጉባኤ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች በአካል ቀርበው መልስ ይሰጣሉ ተብሎ እንደሚጠበቅ ተዘግቧል። በተያዘው አጀንዳ መሰረትም የኢፌድሪ የህዝብ ተወካዮች ምክር ቤት አባላት ወቅታዊ ነው ያሏቸውን ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ዙሪያ ጥያቄዎቻቸውን ያቀርባሉ፣ እንደዚሁም አስተያየታቸውንም ይሰነዝራሉ ተብሏል። ስብሰባው እንደከዚህ ቀደሙ በቀጥታ ስርጭት ለህብረተሰቡ በተለያዩ መገናኛ ብዙሃን የሚደርስ እንደሆነ ከመገናኛ ብዙሃን ዘገባዎች ለመረዳት ተችሏል። በሌላ ዜና ቻይና ልትወረኝ ነው በማለት ለነ አሜሪካ የድረሱልኝ ጥሪ ስታሰማ የነበረችው ታይዋን ከቻይና ጋር ተባብራ ለመስራት ዝግጁ መሆኗን በዛሬው ዕለት ገለጸች። ታይዋን ከቻይና ጋር ተባብራ ለመስራት ዝግጁ መሆኗን በሁሉም የሀገሪቱ መገናኛ ብዙሃን ይፋ አድርጋለች። ቻይና ታይዋን የግዛቴ አንዱ አካል ናት የምትል ሲሆን አሜሪካ ደግሞ ታይዋን ራሷን የቻለች ሉዓላዊ ሀገር እንድትሆን ድጋፍ በማድረግ ላይ ናት። ይህንን ተከትሎም ሁለቱ ሀገራት በየጊዜው እርስ በርሳቸው አንዳቸው ለአንዳቸው ማስጠንቀቂያ በመስጠት ላይ ሲሆኑ ከሰሞኑ በሲንጋፖር በተካሄደው የሁለቱ ሀገራት ከፍተኛ ወታደራዊ አመራሮችን በመከሩበት ወቅት ቻይና በታይዋን ጉዳይ የሚከፈለውን መስዋዕትነት ሁሉ ከፍላ ውጊያ ከፍታም ቢሆን ይህንን ታይዋን የተባለችውን ግዛት ወደ ግዛቷ ለመቀላቀል ዝግጁ መሆኗን ለአሜሪካ ቁርጡን ማሳወቋ ይታወቃል። ይህንን ተከትሎ የታይዋን ፕሬዝደንት ሳይ ኢንግዌን ከቻይና ጋር ተባብረው መስራት እንደሚፈልጉ በዛሬው ዕለት ገልጸዋል። እንደ ፕሬዝደንቷ ገለጻ ከሆነ የእኩልነት እስካለ ድረስና ፖለቲካዊ ቅድመ ሁኔታዎችም እስካልቀረበ ድረስ ታይዋን ከቻይና ጋር ተቀራርባ መስራት ሁልጊዜም ትፈልጋለች ሲሉ በዛሬው ዕለት ያልተጠበቀ ንግግር አድርገዋል። የቻይና መከላከያ ሚኒስትር ለአሜሪካ አቻቸው ቻይና ከታይዋን ጋር ሰላማዊ ውህደትን መፈጸም ትፈልጋለች ያሉ ሲሆን ለዚህም ደግሞ ለጊዜው ከዚህ ውጪ ቻይና ሌላ እቅድ እንደሌላት አክለዋል።
የታይዋኗ ፕሬዝደንት ሳይ ጨምረው በዛሬው መግለጫቸው እንደገለጹት ቻይና ታይዋንን መቀላቀል ትፈልጋለች፣ ነገር ግን ይህ ውሳኔን መወሰን ያለበት የታይዋን ዜጎች ብቻ ናቸው ስትልም ገልጻለች። የቻይና የመከላከያ ሚኒስትር ዌዩ ፌንጌ ከአሜሪካው የመከላከያ ሚኒስትር ሎይድ አውስቲን ጋር ከእስያ የደህንነት ጉባኤ ጎን ለጎን ከትናንት በስቲያ በሲንጋፖር ተገናኝተው በተወያዩበት ወቅት የቻይና መከላከያ ሚኒስትር በዚህ መድረክ ላይ ታይዋንን ከሀገሯ ለመነጠል የሚደረገው እንቅስቃሴ ወደ ጦርነት ያስገባናል ሲሉ ቃል በቃል መግለጻቸው ይታወቃል። ቻይና በታይዋን ጉዳይ ፈጽሞ እንደማትደራደርና ውጊያ መግጠም ካለባትም የትኛውንም መስዋዕትነት ከፍላ ማናቸውንም አይነት ውጊያ ለመግጠም ዝግጁ መሆኗን መግለጻቸው ይታወቃል። የአሜሪካ መከላከያ ሚኒስትር ሎይድ አውስቲን በበኩላቸው ቻይና በታይዋን አካባቢ የምታደርገው እንቅስቃሴ ግጭት ቀስቃሽ፣ አለመረጋጋትን የሚፈጥሩ ሲሉ ገልጸውታል። ቻይና የጦር አውሮፕላኖቿን በየቀኑ በታይዋን ደሴት አካባቢ የሚያደርጉት በረራዎችና እንቅስቃሴዎችም የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ሲሉ ተሰምቷል። ይህ ውጥረት ባለበት በአሁኑ ሰዓትም የታይዋኗ መሪ ይህንን መናገራቸውንና ከቻይና ጋር ሁሉንም በሰላም መጨረስ እንደሚፈልጉ፣ ምናልባት ከቻይና ጋር መቀላቀልም ከሆነ የታይዋን ሕዝብ እስከፈለገው ድረስ ይህ መደረግ እንደሚችል በዛሬ መግለጫቸው መግለጻቸው ቻይና በበጎ የምትቀበለው እንደሚሆን ተንታኞች እየገለጹ ሲሆን፣ የታይዋኗ መሪ ይህንን ንግግር ካደረጉ በኋላ ከቻይና በኩል የተሰማ ምንም አይነት ምላሽ የለም። ቻይና በተደጋጋሚ ስትገልጽ እንደነበረችው ሁሉንም በሰላም መጨረስ እንደሚቻልና ወደ ውጊያ መገባት እንደሌለበት፣ ነገር ግን ወደ ውጊያ የሚያስገባ ነገር ካለ ማንኛውንም መስዋዕትነት ለመክፈል ቻይና ዝግጁ እንደሆነች ስትገልጽ መቆየቷ አይዘነጋም። ታይዋን ሁሉንም ነገር በሰላም ከቻይና ጋር ተወያይቼ እስከ ውህደት ያለውን ነገር ለመፈጸም ዝግጁ ነኝ ማለቷን ተከትሎ አሜሪካ ሀገር ናት ብላ ስትከራከርና የጦር መሳሪያ በገፍ ስትሰፍርላት የቆየች ሲሆን፣ ይህንን ቅስም ሰባሪ የሆነውን የታይዋን ፕሬዝደንትን የዛሬ ንግግር አሜሪካ እንዴት እንደተመለከተችውና በጉዳዩ ዙሪያ ምላሽ እስካሁን ድረስ አልሰጠችበትም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው የአጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።